ጤና ይስጥልን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። ወንደሰናፍ ወርቅ ነኝ። የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ከቱርክ ባለሀብቶች ጋር ለመወያየት ኢስታንቡል ገብተዋል። ሚኒስትሩ በቆይታቸው የቱርክ ኩባንያዎች በኢትዮጵያ የማዕድን ዘርፍ ውስጥ ኢንቨስት በሚያደርጉበት ሁኔታ ላይ እንደሚመክሩ ይጠበቃል። ኢንጂነር ታከለ በኢትዮጵያ የማዕድን ኢንቨስትመንት አቅም ዙሪያ በሚያተኩር ውይይት ላይም እንደሚሳተፉ ተጠቅሷል። የማዕድን ሚኒስትሩ ወደ ቱርክ ያቀኑት በቱርክ ሪፐብሊክ የንግድ ሚኒስትር ግብዣ መሰረት መሆኑን በማህበራዊ ትስስር ገጻቸው አስታውቋል። ኢንጂነር ታከለ ኢስታንቡል ሲደርሱ በቱርክ የኢትዮጵያ ባለሙሉ ስልጣን አምባሳደርና ልዩ መልእክተኛ አደም መሐመድ አቀባበል አድርገውላቸዋል። በባንኮች በሚፈጸሙ የማጭበርበር ወንጀሎች 2 ቢሊዮን ብር የሚጠጋ ገንዘብ እንደተመዘበረ በፍትህ ሚኒስቴር የተደረገ ጥናት አመላከተ። በባንኮች የሚፈጸሙ የማጭበርበር ወንጀሎችን መንስኤዎችና የአፈጻጸም ዘዴዎች በመለየት የመፍትሄ ሀሳብ ለማቅረብ በተደረገ ጥናት ላይ ከባለድርሻ አካላት ጋር ውይይት እየተካሄደ ነው። በአዲስ አበባ እየተካሄደ የሚገኘውን ውይይት እየተከታተለ የሚገኘው ባልደረባችን መሐመድ ራማቱ ተጨማሪ ማብራሪያ ሊሰጠን ደግሞ በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል መሐመድ፣ እንደው በውይይቱ የተነሱ ዋና ዋና ነጥቦች ምንድን ናቸው?
አመሰግናለሁ። ደህና ውያለሁ። መልካም፣ እንግዲህ አንተም እንደተገለጽከው በባንኮች የሚፈጸሙ የማጭበርበር ወንጀሎች መንስኤዎችና ዘዴዎችን በመለየት የመፍትሄ ሀሳብ ለማቅረብ በዚህ በሸራተን ውይይት እየተካሄደ ይገኛል። በዚህ ውይይት ላይ ከኢትዮጵያ ብሔራዊ ባንክ፣ ከግል ባንኮች እንዲሁም ደግሞ ከፍትህ ሚኒስቴር፣ ከሰነዶች ማረጋገጫ፣ ከብሔራዊ መታወቂያ ፕሮጀክት፣ ከቴሌኮም እና ከሌሎችም ከፌዴራል ፖሊስም የተወጣጡ አመራሮችና ባለሙያዎች ተሳታፊ ሆነዋል። በዚህ ውይይት መክፈቻ ስነስርዓት ላይ የፍትህ ሚኒስትር ዴኤታ አቶ ፍቃዱ ጸጋ እንደገለጹት በባንኮች የሚፈጸሙ የማጭበርበር ወንጀሎች በፋይናንስ ዘርፉ በአጠቃላይ በሀገሪቱ ኢኮኖሚ ከፍተኛ አሉታዊ ተጽዕኖ እያስከተሉ መሆኑን አንስተዋል። ለአብነትም ከቅርብ ጊዜ ወዲህ ከ1.8 ቢሊዮን ብር በላይ ምዝበራ በዚህ ዘርፍ እንደተፈጸመ አንስተዋል። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ በበኩላቸው በባንኮች የሚፈጸሙ የማጭበርበር ወንጀሎችን ለመከላከል የተለያዩ አሰራሮችን ተግባራዊ በማድረግ ለመከላከል ቢሞከርም አሁንም ይህንኑ ሁሉ ነገር አልፈው የሚፈጸሙ የማጭበርበር ድርጊቶች መኖራቸውን አንስተዋል። ስለዚህም እነዚህን ለመከላከል በጋራ በተቀናጀ ሁኔታ መሰራት እንዳለበት አጽንኦት ሰጥተው አስታውሰዋል ማለት ነው። በዚህ ረገድ የፍትህ ሚኒስቴር ያደረገው ዛሬ በተለይ ለጥናት ያቀረበው ውይይት ለውይይት ያቀረበው ጥናት ለፋይናንስ ተቋማት ትልቅ አቅም እንደሚሆንም አንስተዋል። የፍትህ ሚኒስቴር ከ2009 ጀምሮ የወሰዳቸውን መረጃዎች መሰረት በማድረግ 155 መዝገቦችን መሰረት በማድረግ አንድ ጥናት አቅርቧል። በዚህ ጥናት ላይ እንደተገለጸው አብዛኛዎቹ በባንክ የሚፈጸሙ የማጭበርበር ወንጀሎች የሚፈጸሙት መንስኤያቸው ብሎ ያስቀመጠው ስልጣንን አላግባብ ከመጠቀም፣ እንደገና ሀሰተኛ ሰነዶችን በማዘጋጀት እንደ ቼክ ያሉትን እነሱን በማዘጋጀት የሚፈጸም፣ እንዲሁም ደግሞ የይለፍ ቃልን በመስረቅ የሚፈጸሙ፣ በቁጠባ ሂሳብ ደብተርና በሐዋላ መልክ የሚፈጸሙ ወንጀሎች እንደሆኑ አንስቷል ማለት ነው። በዚህም በተጠቀሱት ዓመታት በጥቅሉ እስከ ከ2 ቢሊዮን ብር የሚጠጋ ገንዘብ እንደተመዘበረ አንስቷል። በአጠቃላይ ለእነዚህ ወንጀሎች መፈጸም በተናጠል የሚሰራ አለ፣ ግን በጥቅሉ ግን በጋራ ከባንክ ሰራተኞች ጋር በጋራ እንደሚሰራ ነው ያነሳውና ስለዚህም በአጠቃላይ ባለድርሻ አካላት በዚህ ዙሪያ ነቅተው ሊሰሩ እንደሚገባ ለውይይት ክፍት አድርጓል ማለት ነው። አሁንም ውይይቱ እንደቀጠለ ነው ያለው። እንግዲህ በውይይቱ ምን ተነሳ፣ ምን ምላሾች ተሰጡ የሚለውን ደግሞ በሌላኛው የዜና እወጃ ሰዓታችን የምናቀርብ ይሆናል። ይህን ይመስላል ለጊዜው ያለኝ መረጃ።
ሪፖርተራችን መሐመድ ራማቶ ላደረስከን መረጃ አመሰግናለሁ። መልካም ቀን ይሁንልህ። የባንክ ዘርፉን ቀስ በቀስ ለዓለም አቀፍ ውድድር ክፍት በማድረግ የሀገር ውስጥ ባንኮች አቅማቸውን እያጎለበቱ እንዲሄዱ ማገዝ እንደሚገባ የኢትዮጵያ ንግድ ባንክ ፕሬዚደንት አቤ ሳኖ ገለጹ። የውጭ ባንኮች በተወሰነ የአክሲዮን ድርሻ እንዲገቡ በማድረግ በሂደት የአክሲዮን መጠናቸውን እንዲያሳድጉ ቢደረግ የተሻለ እንደሚሆንም ፕሬዚዳንቱ ጠቁመዋል። ዘገባው የኢዜአ ነው። አባዲ ወይና ያቀርበዋል።
መንግስት የሀገር ውስጥ ባንኮች ከአቅም በላይ በሆነ ውድድር ከገበያ ውጭ እንዳይሆኑ ለማድረግ የባንኩን ዘርፍ ለዓለም ገበያ ዝግ አድርጎ መቆየቱ ይታወሳል።
የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ እንደሚሉት የባንክ አገልግሎቱን እንደተዘጋ ማቆየት የሀገር ውስጥ ባንኮችን እድገት ያቀጭጫል። የባንኩን ዘርፍ ለዓለም ገበያ ዝግ በማድረግ የሀገር ውስጥ ባንኮችን አቅም መገንባት አይቻልም የሚሉት ፕሬዚዳንቱ፣ በተቃራኒው ዘርፉን በድንገት ለዓለም ገበያ መክፈትም የሀገር ውስጥ ባንኮች እንዲዋጡ ያደርጋል ይላሉ።
ሁለት ጠርዞች ችግር አለባቸው። በር ዘግተው ባንኮቻችን ዓለም ምን ላይ እንዳሉ በማያዩበት ሁኔታ operate ማድረግ፣ ዓለም ላይ ያሉ business modality ዎች እዚህ እንዳይኖሩ አድርጎ መንቀሳቀስ አንድ ሌላ ባንኮችን ሽባ የሚያደርግ ጥግ ነው። አያድጉም፣ ለውድድር የተጋለጡ ስላልሆኑ። በር ደግሞ ወለል አድርጎ በቃ እንደፈለጋችሁ ሁኑ ማለትም እነኚህኑ ባንኮች እንዲጠፉ የሚያደርግ ነው እና solution በዚህ መካከል ያለ ነው ይመስለኝ እኔ።
የባንኮች አቅም የሚገነባው ገበያውን በመዝጋት ሳይሆን በልካቸው የሚወዳደሩበትን አሰራር በመዘርጋት መሆኑንም ፕሬዚዳንቱ ጠቁመዋል። ውድድር ዓለም አቀፍ ልምዶችን ለመቅሰም እድል እንደሚፈጥር ጠቅሰው በውድድሩ የሀገር ውስጥ ባንኮች እንዳይጎዱ በበቂ ጥናት ላይ የተመሰረተ ፖሊሲ ያስፈልጋል ብለዋል።
የበለጠ ጥንካሬው ጎልብቶ የተሻለ ሊሆን የሚችለው የ international ባንኮችን experience share ማድረግ የሚቻልበት እድል ሲገኝ ነው። እሱን ደግሞ አብሮ በመስራት ሊመጣ ይችላል፣ በመወዳደርም ሊመጣ ይችላል። በመወዳደር of course ለውድድር ብቁ ካልሆን የመጥፋት አደጋ አለው። ግን አብረን ስንሰራ complement ተደራርጎ የመሄድ እድል አለ። Of course ይሄ የሚመራበት ግልጽ ፖሊሲ የለም። እሱንም ማየት ያስፈልጋል።
የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ የውጭ ባንኮች በተወሰነ የአክሲዮን ድርሻ እንዲገቡ በማድረግ በሂደት የአክሲዮን መጠናቸውን እያሳደጉ የሚሄዱበትን አሰራር መዘርጋት እንደሚገባ አመላክተዋል። ይህን በማድረግ የሀገር ውስጥ ባንኮችን ባጠረ ጊዜ ወደ ተሻለ ብርታት ሊያመጣቸው እንደሚችልም ገልጸዋል።
የባንክ ሴክተሩን say አሁን 10% በ existing ባንኮች እና existing ባንኮችን ከውጭ ያሉ ባንኮች join አድርጎ ቢገቡ ለኢትዮጵያ በጣም ጠቃሚ ነው የሚል ሀሳብ ነው ያለኝ። Say ለመጀመሪያ 3 ዓመት ባሉ ባንኮች ውስጥ 10% አክሲዮን ገዝታችሁ ባንኮች join ማድረግ ትችላላችሁ የሚባል፣ የነበሩ ባንኮችም በደንብ እንዲጠናከሩ፣ የእነሱን እውቀት እንዲያገኙ፣ የእነሱን ኔትወርክ እንዲያገኙ ይጠቅማል። ባንኮች የበለጠ ውድድር የ international flavor ያለው ውድድር ውስጥ ይገባሉ። ከገበያ ግን ያሉት ባንኮች እንዳይጠፉ ያግዛል እና ቶሎ ወደ ብርታት እንመጣለን ብዬ አስባለሁ።
ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት የባንክ ዘርፉ ለውጭ ገበያ ዝግ ሆኖ መቆየቱ የራሱ ጠቀሜታ እንደነበረው ጠቅሰው ሀገር ተጨማሪ ሀብትና የውጭ ምንዛሪ ማግኘት ስላለባት የፖሊሲ ማሻሻያ እንደሚደረግ መናገራቸው ይታወሳል።
በአማራ ክልል በሰፋፊ የእርሻ ኢንቨስትመንት የተሰማሩ ባለሀብቶች ምርታማነታቸውን ማሳደግ እንደሚገባቸው የክልሉ ግብርና ቢሮ አሳሰበም። ቢሮው በክልሉ በሰፋፊ እርሻ ልማቶች ከተሰማሩ ባለሀብቶች ጋር ውይይት አድርጓል። ይሄ ነው ዋጋቸው ተጨማሪ ያለው።
የአማራ ክልል ግብርና ቢሮ በክልሉ በሰፋፊ የእርሻ ኢንቨስትመንቶች ከተሰማሩ ባለሀብቶች ጋር ውይይት አድርጓል። በመድረኩም በዘርፉ የሚታዩ ችግሮችን የሚዳስስ ጽሑፍ ቀርቦ ውይይት ተደርጎበታል። መወያያ ጽሑፉን ያቀረቡት የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ አጀበ ስንሻው በክልሉ ከ190 ሺህ ሄክታር በላይ መሬት በ1483 ባለሀብቶች እየለማ መሆኑን ገልጸዋል። ክልሉ ከሚያመርተው ሰብል በየዓመቱ 3.8% የሚመረተው በእነዚህ ባለሀብቶች መሆኑን የጠቆሙት ምክትል ቢሮ ኃላፊው፣ ያም ሆኖ ግን ባለሀብቶቹ በተሻለ ሁኔታ ከማምረት አኳያ ክፍተቶች እንዳሉባቸው ተናግረዋል።
ባለሀብቶቹ አልፎ አልፎ መሬት ጦም የማሳደር ችግር አለ። ይህም መወገድ አለበት። መሬት እንግዲህ ውድ ባለ ውድ ሀብት እየሆነ እየመጣ ያለው ጦም በማሳደር የሚባክን መሬት የሚባክን ምርት መኖር መቻል የለበትም። በዛ ላይ ነው የተነጋገርን ያለ ነው። ሌላኛው ባለሀብቶቹ ዘመናዊ አሰራር ለመከተል በተሻለ በተማረ የግብርና ባለሙያ በመቅጠርና በማሰራት በኩል ጉድለት አለ፣ መቀረፍ ያለበት ጉዳይ ነው ብለን እናስባለን።
በውይይቱ የተሳተፉ ባለሀብቶች በበኩላቸው በዘርፉ ውጤታማ እንዲሆኑ ከመንግስት በኩል በቂ ድጋፍ እንዲደረግላቸው ጠይቀዋል።
51ዱን ሄክታር ነው የወሰድነው። 8ቱ ሄክታር በሶስተኛ ወገን ውስጥ ነው ያለ። ሌላውን ቀሪውን በሙሉ ትራክተር ተከራይተን አርሰናል። ይህም በምናርስበት ጊዜ ግን የትራክተር እጥረት አጋጥሞናል።
የኛ ምናልባት አስፋልት ዳር ነው። ወደ ውስጥ ስትገባ የሰላም የጠለፋ ችግር አለ። የመንገድ የአንዱ እርሻ ከአንዱ እርሻ የመለያ መንገድ አለመኖር ትልቅ ስጋት አለ።
የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው ባለሀብቶቹ ያሉባቸውን ችግሮች ለመቅረፍ በቁርጠኝነት እየተሰራ ነው ብለዋል።
ብዙሃኑ የሀገር አርሶ አደር እናንተ በምታመርቱትና የእናንተ እንቅስቃሴ የእናንተ ለውጥ በሚያመጣው ልክ ይረዳል። ምክንያቱም አጠገቡ ነው ያላችሁት። እርሻችሁ የእነሱ እርሻ ጎን ነው ያለው። ምርጥ ዘርን በመጠቀም ከጎናችሁ ካለው አርሶ አደር በተሻለ በሄክታር የእናንተ የኩንታል መጠን ከፍ ካለ የእናንተን ያይና ይመኛል። የሰው ልጅ ከሚሰማው ይልቅ የሚያየውን ነገር ይቀበላል። መንግስት የግል ባለሀብቱን በዚህ መልክ ሲደግፍ ይህንን ዓላማም ታሳቢ አድርጎ ነው።
መሬት ወስደው በአግባቡ ማልማት ያልቻሉ ባለሀብቶች ላይ ግን አስፈላጊው እርምጃ እየተወሰደ መሆኑንም አስታውቀዋል።
መሬት አጥረን ጾም አናሳድርም። የምናሳድርም ካለን መንግስት አስፈላጊውን ሕጋዊ እርምጃም እየወሰደ ይሄዳል። ያንን ደግሞ አድርገናል። ባለማልማታቸው መሬቱን መልሰን ምርጥ ዘር ለሚያለሙ ድርጅቶች ሰጥተናል።
በአማራ ክልል ከዓመታዊው የሰብል ምርት 4.5 ሚሊዮን ኩንታል የሚሆነው በሰፋፊ የእርሻ ኢንቨስትመንቶች በተሰማሩ ባለሀብቶች የሚመረት መሆኑም ተገልጿል።
ተመልካቾቻችን የቢዝነስ ዘገባዎቻችን እኚህ ነበሩ። መልካም ቀን ይሁንላችሁ።